መጠበቅ ላ رأس المال ዋና የምትንቀሳቀስበት ገንዘብህ ነው መጀመሪያ መጠበቅ ያለብህ። ትርፍ ከጊዜ በኋላ ይመጣ ትርፍ ነው፣ የራሱ ጉዳይ ይውደቅ። እሱ ላይ ትኩረት አቅል ያለው ሰው እሱ ላይ ትኩረት መስጠት የለበትም። አይና الشيخ ረቢዕ حفظه الله تعالى የሚናገሩት ነገር አላቸው በዚህ ዙሪያ ማለት ነው። ሰዎች ሒክማ ነው እያሉ የሚሉ ሰዎች ማለት ነው። አይ ማኩረፍ የለብንም፣ ሒክማ አይደለም፣ ጥሩ አይደለም፣ ማኩረፍ የለብንም እያሉ የሚሉ ሰዎችን በተመለከተ መልስ ሲሰጡ ምን ይላሉ? ሙዳሃናንና ሒክማን መለየት አለብን አሉ። ሙዳሃናና ሒክማን ለድር ተብሎ ለመጅሙዕ ለጀማዓ ተብሎ ጀማዓው እንዳይበተን ተብሎ የሚደረጉ ድርጊቶች ስላሉ ነው ይሄን ያነሳሁት። ጥያቄውም ከዚህ የተሳሰረ ስለሆነ ማለት ነው። ሙዳሃናን كأنها حكمة አድርገው የሚያቀርቡ ሰዎች አሉ። بعضهم يلبس على الناس ويجعل هذه المداهنة كأنها حكمة وهي ليست من الحكمة في شيء. الحكمة وضع الشيء في موضعه. حكمة ማለት አንድ ነገር ቦታው ላይ ማስቀመጥ ነው። አላህ አስቀመጠው ቦታ ላይ ማስቀመጥ ነው። ሸሪዓ አስቀመጠው ቦታ ላይ ማስቀመጥ ነው። ሙዳሃና ብሎ ማለት ደግሞ ተልቢስ ወኢቅራሩ الباطل ባጢልን ማጽደቅ ነው። وليست من وضع الشيء في موضعه على كل حال አንድ ነገር ቦታው ላይ ማስቀመጥ አይደለም ሙዳሃና የሚባለው ነገር አሉና ሼኹ ምን ይላሉ? ሙዳሃና ብሎ ማለት ሙጃራቱ አህል الباطل አህል الباطل ጋር አብሮ መጉረፍ፣ ከኋላ እነሱን ተከትሎ መጓዝ፣ ወተቅሪሩሁም على باطلهم በባጢላቸው ላይ እነሱን ማጽና እንዲጸድቅ እንዲቀጥሉ ማድረግ፣ ይሄ መዝሙም የሆነ ሰይእ ጅደን የሆነ ነገር ነው ብለዋል። ሙዳሃና التنازل عن الدين لأجل الدنيا ለዱንያ ብሎ ዲኑን መልቀቅ፣ ለዱንያ ብሎ ዲኑን መልቀቅ፣ ለባል ተብሎ እንዴት ሰለፍያ የሆነችውን ንጹህ የሆነችውን ጎዳና ሰው እንዴት ይለቃል? ለባል ተብሎ፣ ለገንዘብ ተብሎ፣ ሴት ላይ ላለ ገንዘብ ተብሎ እንዴት ዐቂዳን ይለቃል? አንድ ሰው ከተለያዩ ጀማዓዎች ጋር ከተለያዩ ጠማማ አንጃዎች ጋር እንዴት ይቀላቀላል? ሼኹ ምን አሉ? المداهنة التنازل عن الدين لأجل الدنيا ለዱንያ ብሎ ዲኑን መልቀቅ፣ ከዲኑ ላይ ተናዙል ማድረግ፣ ዲኑ ላይ መደራደር፣ ይሄ በጣም የተወገዘ ነው። ከኛ የሚጠበቀው ሙዳራ ነው አሉ። ሙዳራ ማለት ምንድነው? التنازل عن الدنيا لأجل الدين፣ ዲንህን ለመጠበቅ መንሃጅህን ዐቂዳህን ለመጠበቅ ብለህ ናም ዱንያን ትለቅላቸዋለህ። ዱንያን የራሳችሁ ጉዳይ ብሉት ብለህ ተውላቸዋለህ ማለት ነው። ምንን ለመጠበቅ? ዐቂዳህን ለመጠበቅ፣ አይዋ መንሃጅህን ለመጠበቅ፣ የሰለፎችን መንሃጅ ለመጠበቅ ስትል ትለቅላቸዋለህ ዱንያን ማለት ነው። ይሄ ምን ይባላል? ሙዳራት ይባላል። አማ ሙዳሃና ዱንያ እንዲቆይ ብለህ ዲንህ ላይ ተናዙል ማድረግ፣ መንሃጅ ላይ ተናዙል ማድረግ እጅግ በጣም የተወገዘ ነው። ይህን ግን ሒክማ ይሉታል ጠማማዎች፣ አህሉል ባጢል ይህን ሒክማ ይሉታል። ሼኹ ምን አሉ? فالحذر من أهل البدع وبغضهم وهجرانهم ومقاطعتهم هو السبيل الصحيح لحماية الأصحاء من أهل السنة من الوقوع في فتنتهم ይላል። مجموعة كتب ورسائل الشيخ ተመልከቱት። ኡማውን ማስጠንቀቅ፣ ለራሳችን መጠንቀቅ፣ ከአህለል ቢድዓና አህለል ቢድዓን መጥላት፣ እነሱን ማኩረፍ፣ እነሱ ጋር ያለን ግንኙነት ማቋረጥ አሉ። ወሙቃጣቱ هو السبيل الصحيح ትክክለኛ የሆነው ጎዳና ማለት ይሄ ነው አሉ። ምን ለማድረግ? لحماية الأصحاء ጤነኛ የሆኑ ሰዎችን ለመጠበቅ፣ من أهل السنة ከአህለ ሱና የሆኑ ጤነኛዎችን ለመጠበቅ፣ من الوقوع في فتنتهم እነኚህ በሽተኛ ከሆኑ ሰዎች አህለል ቢድዓዎች ፈተና ላይ ከመውደቅ የሱና ሰዎችን ለመጠበቅ السبيل الصحيح ትክክለኛው ጎዳና ይሄ ነው አሉ። ምን? الحذر من أهل البدع سبحان الله፣ وبغضهم መጥላት፣ وهجرانهم ማኩረፍ፣ ومقاطعتهم እነሱ ጋር ያለ ግንኙነት ማቋረጥ። እንዴት ነው እሺ የቢድዓ ባለቤት የሆነችን ሴት የምታገባት? የቢድዓ ባለቤት የሆነን ወንድ እንዴት ነው የምታገቢው? ያለውን ንብረት ቢቀማሽ በጉልበት አብረሽ አትኖሪም። አፋቱኝ አለያዩ ነው የምትይው፣ ድረሱልኝ ነው የምትይው። አቅም ከሌለሽም ሰው ሰራሽ ህግ ጋር ሄደሽ ትዳኛለሽ። የዲን ጉዳይ ግን ሲሆን ግድ የላቸውም ሰዎች። ይሄው ያለው አማራጭ السبيل الصحيح ሙብተዲዕን መራቅ ነው። አለቀ። እንተሃ። በትዳር መልኩ ይሁን በምን ይሁን በምን ይሁን አብሮ ማውራት በቃ በሁሉ ነገር እድር በለው ምን በለው ራስን ገለልተኛ ከሙብተዲዓዎች ውጣ።
ሸሪዓ አይፈቅድልህም። وبغضهم وهجرانهم ومقاطعتهم هو السبيل الصحيح لحماية الأصحاء من أهل السنة من الوقوع في فتنتهم። እንዴት ሰለፍ የሆነ ሴት ጫት የሚበላ የሆነን ባል ጓደኞቹን ይዞ መጥቶ እንዴት ቡና እየቀዳ ሻይ ትከድማቸዋለች? ሱብሃንአላህ፣ አላህ አላህ፣ ምን አይነት አካሄድ ነው? መቼም ሰለፊ ሆኖ ጫት የሚበላ ሰው አለ? የለም። ሰለፊ ሆኖ ንጹህ በሆነችው ጎዳና ላይ የተቀመጠ ሰው የሚጓዝ ሰው ጫት አይበላም አይደል? እንዴት ነው እሺ የምትጓዝበት የሆነው ጎዳና እንዴት ነው የሚፈቅድልህ? እንዴት ይሄን የምታደርገው? الشيخ ረቢዕ ምን አሉ? فيجب أن نراعي في المفاسد والمصالح መሳሊሆችና መፋሲዶች ላይ ልንከታተል ግዴታ ይሆንብናል። أول شيء مصلحتك أنت أيها الشاب، هل من مصلحتك أن تخالط أهل البدع؟ መጀመሪያ የራስህ መስለሃ ነው። ራስህ ህይወትህን አድን አሉ። በቃ أول شيء مصلحتك أنت أيها الشاب፣ የራስህን መስለሃ ጠብቅ። ዲንህ እንዳይበላሽ፣ ዐቂዳህ እንዳይበላሽ፣ መንሃጅህ እንዳይበላሽ ራስን አድን፣ ራስህን አትርፍ አሉ። هل من مصلحتك أن تخالط أهل البدع؟ ከአህል البدع ጋር መቀላቀል ይሄ ላንተ መስለሃ ነው አሉ። ላንተ መስለሃ ነው والله لا مصلحة في الاختلاط بأهل البدع፣ أهل البدع ጋር በመቀላቀል ምንም አይነት መስለሃ የለም አሉ። إلا أن تنصحهم ብትመክራቸው እንጂ وتبين لهم الحق ሐቅን ግልጽ አድርገህ የምታብራራላቸው ቢሆን እንጂ። አይዋ እንደዛ ከሆነ نعم መስለሃ ነው አሉ። لا مصلحة አህለ ቢድዓ ጋር መቀላቀል ምንም አይነት መስለሃ የለውም። ጠማማዎች ግን አሁን መስለሃ ነው لأجل الدعوة እያሉ መስለሃ ነው እያሉ ነው የሚቀላቀሉት አይደል? ሙመይዓዎች አሁን እየጨፈሩ ያሉት ማለት ነው። لا مصلحة في الاختلاط بأهل البدع አሉ إلا أن تنصحهم ጀግና ከሆንክ ያንን ቢድዓውን ማለት ነው መንሃጅ የሰለፎችን መንሃጅ እያሟሟና እያቀለጠ ያለውን አንተ እንደያለ ችግር ያለብህ ሰው ነህ፣ የሰለፎችን አቋም እያቀለጥክ እያሟሟህ ነው ያለኸው፣ አንተ ተመለስ እያልክ ማለት ነው ሐቋን ቁጭ የምታደርግ ከሆነ ናም ትችላለህ አለ። በቃ ተቀላቀል ከሙብተዲዓዎች ጋር ወንድነቱን ካገኘኸው ማለት ነው። ወንድነቱን ካገኘኸው ኢኽዋኑንም አራግበው ሐጃዊራውንም ተብሊጉንም አሕባሹንም ወንድ ከሆንክ ማለት ነው ሐቋን ቁጭ ለማድረግ ማለት ነው። ምን አሉ ሼኹ? لا مصلحة في الاختلاط بأهل البدع إلا أن تنصحهم وتبين لهم الحق ሐቅን ግልጽ ለማድረግ ለማብራራት ከሆነ ይሻላል። أما أن تجالسهم አብረህ የምትቀመጥ መሆንህ وتضاحكهم አብረህ የምትስቅ መሆንህ ከሙብተዲዓዎች ጋር وتتخذ منهم أخدانا وأخلاء ወዳጆች አድርገህ ባልንጀራዎች አድርገህ የምትይዛቸው መሆኑ بل يصير بك الأمر إلى موالاتهم እንደውም አንዳንድ ጊዜ ደግሞ አሉ ይህን አልፎ እነሱን ሙዋላ የቅርብ ወዳጅ አድርገህ የምትይዝ የምታፈቅራቸው መሆኑ ومعاداة أهل السنة እነሱን ወዳጆች አድርገህ የሱና ሰዎችን ጠላት አድርገህ መያዙ فهذا هو الضلال البعيد ከሐቅ የራቀ የሆነ ጥመት ማለት ይሄ ነው ይላሉ። ከሐቅ የራቀ የሆነ ጥመት ማለት ይሄ ነው ይላሉ ሼኹ። ይኸው أما أن تجالسهم አስምርበት፣ እኔ አይደለም የተናገርኩት الشيخ ربيع حفظه الله تعالى أما أن تجالسهم وتضاحكهم ማን ሙብተዲዓዎችን وتتخذ منهم أخدانا وأخلاء بل يصل بك الأمر إلى موالاتهم ومعاداة أهل السنة فهذا هو الضلال البعيد يقع فيه كثير من الناس ብዙ ሰው እየወደቀበት ያለ ከሐቅ የራቀ የሆነ ጥመት ማለት ይሄ ነው። يجره الشيطان ሰይጣን እየጎተተው ያለ የሆነ بحبل المصلحة በመስለሃ ገመድ በመስለሃ ገመድ ማለት ነው። በመስለሃ ገመድ ማለት ነው። ወጥመድ ማለት ነው። መረብ ማለት ነው። እየጎተተው ያለ የሆነ ሰይጣን አለ። በቃ ይሄ ነው ወንድም ሴትም ማለት ነው። መስለሃ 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 ሱብሃንአላህ። የዲን መስለሃ ነው ብለህ አትናገር። የራሴ መስለሃ በል በቃ ለራስህ እሺ መርሐባ በለው። እኛ ምን አሻል አማ ለዲን አትበል፣ ለሱና መስለሃ ሲባል አትበል፣ ለሰለፍያ መስለሃ አትበል። ይሄው الضلال بعيد ነው ሼኹ። እነሱ ጋር መቀመጥን በተመለከተ መሳቅ እነሱ ጋር እነሱን አኽዳን ወዳጅ አድርጎ መያዝ፣ እንደውም እነሱን የቅርብ ወዳጆች አድርጎ አህለ ሱናን ጠላት አድርገህ የምትይዝበት ደረጃ ሊደርስ ይችላል። ይሄ الضلال البعيد يقع فيه كثير من الناس يجره الشيطان بحبل المصلحة فيرمى في النهاية في أحضان أهل البدع መጨረሻ ላይ አህል ቢድዓዎች ጉያ ውስጥ ወስደው ይነክሩታል፣ ይጨፍሩታል፣ ማለት ይጨምሩታል አሉ፣ ይዘፈቃል አሉ። ከዛም ثم ينقلب خصيما لدودا على أهل السنة السلفيين ሰለፊይ በሆኑ አህለ ሱናዎች ላይ ቀንዳም ጠላት ሆኖ ይገለበጣል። ከዛም አሉ ይህ ሁሉ ምንድነው? መስለሐ እያልክ እነሱ ጋር እክትላጥ ማድረግ፣ እነሱ ጋር መቀላቀል፣ እነሱ ጋር group ከፍተህ በዲን ዙሪያ መወያየት ይሄ ነው። እጅህን አውጣ ነው። فأنا أقول ይላሉ ሼኹ تراعي المصالح والمفاسد أولا في مصلحة نفسك የራስህን አሉ፣ የራስህን ሱብሃንአላህ፣ ራስህን አድን፣ ራስህን አድን፣ የራስሽን መስለሐ ጠብቂ። أولا في مصلحة نفسك أنت تعرف شخصك وتعرف مدى ثباتك على الحق واحترامك له حق ላይ ያለውን ጽናትህን ታውቃለህ፣ ብቃትህን ማለት ምን አይነት ብቃት እንዳለ ሐቅን እንዴት አድርገህ احترام እንደምታደርግ ራስህ ታውቃለህ አሉ። ثم ماذا تريد من مخالطتك لأهل البدع أهل البدع ጋር ከመቀላቀል ምንድነው የምትፈልገው? ምንድነው የምትፈልገው? أهل البدع ጋር መቀላቀል ምንድነው የምትፈልገው አሉ። ثم ماذا تريد من مخالطتك لأهل البدع هل تريد المصلحة أو تريد الاستفادة منهم؟ ጥያቄ ነው። ከነሱ መስራት ትፈልጋለህ? የሚበጅ ነገር ታገኛለህ? ከነሱ የሆነ የምትጠቀመው ነገር አለ? إن كنت تريد الاستفادة منهم فاتهم نفسك الضعيفة وأبعدها ያሉት። ከአህል ቢድዓ ጋር ተቀላቅለህ የሆነ መስለሐ ነገር አገኛለሁ ብለህ የምታስብ ከሆነ፣ ከነሱ የሆነ ፋይዳ ነገር ይዤ እወጣለሁ ብለህ የምታስብ ከሆነ فاتهم نفسك الضعيفة ደካማ የሆነችው ነፍስህን ጠርጥራት፣ በመጥፎ ነገር ጠርጥራት። ልክ አይደለሽም ነፍሴ በላት ነው። ልክ አይደለሽም በላት። وأبعدها ነፍስህን ከዛ አራቅ። وإن كنت ترى عندك القدرة والقوة على نصحهم والتأثير بهم ጉልበት ካለ ጠንካራ ብርቱ ከሆንክ በአህል ቢድዓ ላይ ተጽዕኖ መፍጠር የምትችል ከሆነ وربهم من الباطل إلى الحق ካሉበት ባጢል ወደ ሐቅ መመለስ የምትችል ከሆነ فاختلط بهم على هذا الأساس ይህን መሰረት ይዘህ ማለት ነው ከነሱ ጋር ተቀላቀል ይላሉ። ግን لنصحهم فقط ለመምከር ብቻ፣ ለመምከር ብቻ። ምን ቁዋ አለ፣ ኃይል አለ፣ ብቃት አለ፣ ተጽዕኖ የማሳደር የመፍጠር አቅሙ ካለ وربهم من الباطل إلى الحق ከወደቁበት ከተዘፈቁበት ባጢል ወደ ሐቅ ማምጣት አቅሙ ካለህ አሉ فاختلط بهم ከአህል ቢድዓ ጋር ተቀላቀል። على هذا الأساس ይኸው በዚህ መሰረት ላይ አሉ لنصحهم فقط ለመምከር ብቻ سرا በድብቅም ይሁን وعلانية በአደባባይ ላይ ማለት ነው። በድብቅ ከተወሰኑ ሰዎች ጋር አንድ ላይ ሆነ ሊሆን ይችላል፣ علانية ሊሆን ይችላል አሉ የሼክ ረቢዕ የሚናገሩት ንግግር ማለት ነው። ታዲያ አሁን እሺ የተነሳው ጥያቄ ሴቶች ይሄን ያደርጋሉ? ጓደኞቻቸውን በዚህ መልክ ነው እየመከራችሁ ያላችሁት ወይንስ እንዲሟሙ እየሟሙ እየቀለጡ ነው ያሉት፣ እየወጡ ነው ያሉት ከሰለፍያ? ምንድነው እየተደረገ ያለው? ወንዶች ምንድነው እያደረጉ ያሉት? የሚቀላቀሉ የሆኑ ሰዎች በተጨባጭ እየታየ ያለ ነገር ነው። አፋቸውን ልጉመው ማለት ነው አይናገሩም፣ ጸጥ ነው የሚሉት። ይስቃሉ፣ ይጫወታሉ፣ ምን ይላሉ? ሼኹ እየፈቀዱ ያሉት እየተናገሩ ያሉት ገብተህ እነሱን አንገታቸውን እንዲደፉ ለማድረግ ብቃቱ ካለ ተእሲር ማድረግ ተጽዕኖ መፍጠር የምትችል ከሆነ ነው ያሉ ሼኹ። ቁይዶች ብዙ መስፈርቶችን አስቀምጠው ነው እየተናገሩ ያሉት ማለት ነው። ይሄ ማድረግ ትችላለህ? የምታደርግ ከሆነ መርሐባ። ምን አሉ ሼኹ? لا للضحك ولا للأكل ولا للشرب ولا لشيء مما يسخطه الله تبارك وتعالى أو يؤدي بك إلى أن تقع في الضلال أو تقع في البدع. لا للضحك እነሱ ጋር ተሰባስቦ ለመሳቅ ሳይሆን፣ ولا للأكل አብሮ ለመብላት ሳይሆን፣ ولا للشرب አብሮ ለመጠጣት ሳይሆን፣ ولا لشيء ሌላም ነገር مما يسخطه الله تبارك وتعالى አላህ የሚጠላውና አላህ የሚያስቀይም የሆነ ነገር ማለት ሙብተዲ ጋር መብላት መሳቅ፣ ሙብተዲ ጋር መጠጣት፣ እጅ ለእጅ መያያዝ አላህን የሚያስቀይም ነገር ነው። አላህን የሚያስቀይም ነገር ነው። ወይም አንተን ቢድዓ ላይ እንድትወድቅ የሚያደርግ ጉዳይ ነው አሉ። ለምን አሉ? ፈሂጅራኑ አህል ቢድዓ የቢድዓ ባለቤቶችን ማኩረፍ። እንግዲህ ማኩረፍ ምን እንደሆነ መጀመሪያ ላይ አይተናል። አለመቀመጥ፣ አሰላሙ አለይኩም አለማለት፣ በቃ ያለውን ግንኙነትን ሙሉ ሙሉ ማቋረጥ ሀጅር ማለት ይሄ ነው። ፈሂጅራኑ አህል ቢድዓ ያሉ አስሉን አሲሉን عند أهل السنة ساروا عليه አህለ ሱና ወልጀማዓ ጋር የተጓዙበት የሆነ أصل أصيل ሱብሃንአላህ እግር የዘረጋ የሆነ ስር የሰደደ የሆነ نعم መሰረት ነው። ማንም ሊገለስሰው የማይችል ማለት ነው። أصل أصيل ይላሉ حفظه الله تعالى። ይህ ነው እንግዲህ ያለው ሰለፎቻችን ጋር ያለው የሰለፎቻችን አቋም ይህን ይመስላል። ወላሂ እኛ ለምንድን ነው የምንቀልደው? ሐቂቀተን ወላሂ መቀለድ የለብንም። لا مصلحة في الاختلاط بأهل البدع وأهل المعاصي የወንጀል ባለቤት ከሆኑ ሰዎችና የቢድዓ ባለቤት ከሆኑ ሰዎች ጋር መቀላቀል ወላሂ ምን መስለሓ የለም። የራስህን መስለሓ ጠብቅ። በሽተኞች ናቸው፣ አደጋ ላይ ይጥሉሃል። መናገር አትችል። ሙንከር ነገር እየሰሩ እዛ እኮ መቃወም እኮ አትችልም እኮ መመለስ አትችልም። ሙንከር ነገር እየተናገሩ ጸጥ ነው የምትለው፣ አፍህን ነው የምትደጉመው፣ ጸጥ ነው የምትለው። እንዴት ነው እሺ ሊሆን የሚችለው? ያ ጀማዓ እንዴት ነው ይሄ ሊሆን የሚችለው? አላህ Subhanahu Wa Ta'ala ወላሂ መፍራት አለብን። አላህ ዐዘ ወጀል መፍራት የግድ ነው ወላሂ። አላህን የሚፈራ ሰው ደግሞ ዋዲህ ነው፣ ከሙብተዲዓዎች ጋር ራሱን ገለልተኛ አድርጎ ህይወቱን ያሳልፋል። ባልም ካለ ይስተካከል፣ የሚስተካከል ከሆነ ማስተካከል፣ የማይስተካከል ከሆነ የራሱ ጉዳይ የራሱ ጉዳይ። በዲን ላይ መደራደር የሚባል ነገር የለም። ይሄ ለዱንያ ብሎ ዲንን መሸጥ፣ ለትዳር ብሎ ዲንን መሸጥ አይቻልም። በዲናችን በጣም የተወገዘ ነገር ነው ወላሂ። አህለል ቢድዓዎች ላይ የሱና ዑለማዎች ያላቸውን ወኒ በደንብ የተረዳ የሆነ ሰው ወላሂ በትዳር ቢሆን በምንም አይደራደርም። እነ ኢብኑል ቀይም ረሒመሁላህ አስዋዒቁ ሙርሰላ ከሰኘ ኪታባቸው ላይ ምንድነው የሚሉት? ሙርጂአዎች፣ ቀደርያዎች፣ ሺዓዎች نعم በወቅቱ ሲፈለፈሉ በጊዜው የነበሩ ሰሓባዎችና ኪባሩ ታቢዒን ጮሁባቸው ይላሉ። فصاح بهم من أدركهم من الصحابة وكبار التابعين من كل قطر ورموهم بالعظائم وتبرؤوا منهم ይላሉ። ራሳቸውን ንጹህ አደረጉ፣ ራሳቸውን ገለልተኛ አደረጉ፣ ንጹህ አደረጉ። ተበረኡ ሚንሁም ሰሓባዎችም ታቢዒዮችም በጊዜው ማንኛውም ሙብተዲ ሲፈለፈል ማለት وحذروا من سبيلهم أشد التحذير ከሙብተዲዓዎች መንገድ ኃይለኛ በሆነ መልክ አስጠነቀቁ ይላሉ። ወካኑ ይኸው ተመልከት፣ ሰሓባዎችም ከሰሓባዎች ቀጥሎ የመጡ ታቢዒዮች በጊዜው ሙብተዲዓዎች ሲፈለፈሉ ወካኑ ነበሩ ላ የረውነ ሰላም ዐለይሂም በእነሱ ላይ አሰላሙ አለይኩም አይሉም ነበረ። ወላ ሙጃለሰተሁም መቀመጥንም እነሱ ጋር መቀማመጥን አይመለከቱም። ይህን በጣም ያወግዙ ነበረ። ሰለፎቻችን ከሙብተዲዓ ጋር አይቀመጡ። ሰለፎቻችን ሙብተዲዓ ላይ አሰላሙ አለይኩም አይሉ። ይሄው ኢጅማዕ እንዳለ አድርገው ነው እየተናገሩ ያሉት። በቃ አስዋዒቁ ሙርሰላ ፊ ረድ ዐለ አልጀህሚየቲ ወልሙዐጢላ ከሰኘ ኪታባቸው ላይ ተመልከቱ። ሱብሃንአላህ። ይሄ በሌላ ኪታባቸው ላይ ኢብኑል ቀይም ኢጋሰቱ ለህፋን ከሰኘ ኪታባቸው ላይ وصى أطباء القلوب بالإعراض عن أهل البدع وأن لا يسلم عليهم ولا يريهم طلاقة وجهه ولا يلقاهم إلا بالعبوس والإعراض ይላሉ። وصى أطباء القلوب ልብ ላይ ያሉን በሽታዎች የሚያክሙ የሆኑት መክረዋል አለ። ማን? የሱና ዑለማዎች፣ ሰለፊ የሆኑ ዑለማዎች ማለት أطباء القلوب እነሱ ናቸው። ልብ ላይ ያለን በሽታ የሚያክሙ የሆኑ ዑለማዎች መክረዋል አለ። بالإعراض عن أهل البدع ከቢድዓ ባለቤት ራስን ገለልተኛ ማድረግ ያለብን በትዳር መልክ ይሁን በምንም ይሁን ኢዕራድ አድርግ፣ በቃ አትገናኝ ከነሱ ጋር። وألا يسلم عليهم በእነሱ ላይ አሰላሙ አለይኩም እንዳይባል መክረዋል። ولا يريهم طلاقة وجهه የፊትህን ፈገግታ ማሳየት የለብህም አሉ። የፊትን ፈገግታ አታሳይ ለሙብተዲዕ። ሱብሃንአላህ። ولا يلقاهم إلا بالعبوس والإعراض ፊቱን አጨፍግጎ ነው መገናኘት ያለበት። ኮስታራ የሆነ ፊትህን ነው ማሳየት ያለበት ለሙብተዲዓዎች አሉ። አትለሳለስ፣ አትርገብገብ፣ ለስላሳ ትሁን ለሙብተዲዕ አሉ። በቃ ሱብሃንአላህ። ይሄ ነው ሸሪዓችን የሚያዘው ማለት ነው። ሸሪዓችን የሚያዘው ይሄ ነው ሐቂቀት። እኛ ግን ሌላ ዓለም ላይ ያለ ነው። ተቸገርን፣ እኛ ወላሂ ተቸገርን። አሼኽ ረቢዕ ምን ይላሉ? ሱብሃንአላህ በጣም የሚያሳዝን ነገር ይናገራሉ። ሼኽ ረቢዕ ምን አሉ መሰላችሁ? ያ ጀማዓ كيف ترى أن تستريح أيها المؤمن الناصح وأنت ترى أهل البدع يكيدون وأهل الفتن والفساد يكيدون لأبنائنا وإخوانك لأبنائك وإخوانك في العقيدة والمنهج كيف تستريح؟ والله ما نستريح، والله أحيانا ما ننام حزنا على أبنائنا وخوفا عليهم من ضياع دينهم ودنياهم. لا تظن أن هذه شكوى، إلى أن قالوا لا والله ما نبين إلا لوجه الله تبارك وتعالى، ونرى هذا من أوجب الواجبات وأفرض الفرائض نقوم به لله رب العالمين. مرحبا يا طالب العلم كسنيا كتابات ولياس كما تمارت الله يحفظه. እንዲህ ነው የሱና ሰዎች ሐቅ ላይ ያሉ ሰዎች ያላቸው ወኔ ማለት ነው። ምን አሉ ሼክ ረቢዕ حفظه الله تعالى? كيف ترى أن تستريح أيها المؤمن الناصح? አንተ መካሪ የሆንከው አማኝ ወይ እንዴት ነው እረፍት የምትመኘው አሉ። እንዴት ነው እረፍት የምትመኘው? وأنت ترى أهل البدع يكيدون የቢድዓ ባለቤቶች የተለያዩ ሴራዎችን እየሾረቡ እያየህ እንዴት ነው እረፍት የምትፈልገው አንተ አማኝ ናሲህ የሆንከው አሉ። وأهل الفتن የፈተና ባለቤቶች والفساد የብክለት ባለቤቶች يكيدون لأبنائك وإخوانك በልጆችህ ላይ በወንድሞችህ ላይ የተለያየ ሴራን እየሾረቧል። في العقيدة ዓቂዳን በተመለከተ እየሾረቡ والمنهج መንሃጅን በተመለከተ እየሾረቧል። እንዴት ነው እረፍትን የምትመኘው? እንዴት ነው እረፍትን ማን أيها المؤمن الناصح أيتها المؤمنة الناصحة ማለት ነው። እንዴት ነው እረፍት የምትመኘው? እረፍት እንዴት ትከጅላለህ? በቃ በወንድሞችህ ላይ በልጆችህ ላይ ነዓም የፈተና ባለቤቶች የቢድዓ ባለቤቶች ዓቂዳን በተመለከተ መንሃጅን በተመለከተ የተለያየ ሴራን እየሾረቡ ለማጥፋት ትክክለኛ የሆነው ዓቂዳና ትክክለኛ የሆነውን መንሃጅ ለማጥፋት ነዓም ሴራን እየሾረቡ ሌት ቀን እንዴት ነው እረፍትን የምትመኘው አሉ። እንዴት ነው ሱብሃንአላህ كيف تستريح እንዴት እረፍትን ትመኛለህ? ወላሂ ማ ነስተሪህ አሉ። በአላህ ስም ነው ማለት እኛ እረፍት የለንም አሉ። ወላሂ አሕያናን ማ ነናሙ አንዳንድ ጊዜ አንተኛም ይላሉ። ማን? الشيخ ረቢዕ አልመድኸሊ حفظه الله تعالى አንተኛም አሉ። ወላሂ በለው እንግዲህ ወላሂ ማ ነናሙ አሉ። ما ننام أحيانا ما ننام حزنا على أبنائنا በልጆቻችን ላይ ሀዘኑ አያስተኛንም። وخوفا عليهم በእነሱ ላይ ያለው ፍርሃታችን من ضياع دينهم ودنياهم ዲናቸው ይጠፋባቸዋል የሚለው ኸውፍ ፍርሃቱ እንቅልፍ ይነሳናል። ይሄንን ስንል ሸክዋ እንዳይመስልህ ለሰዎች አቤቱታ እያቀረብን እንዳይመስላሉ ላሉ لا والله ما نبين إلا لوجه الله تبارك وتعالى ነገሮችን ስናብራራ ግልጽ ስናደርግ ለአላህ ብለን የአላህን ፊት ማየትን አስበን የምናደርገው ይላሉ። ሌላ ነገር አይደለም አሉ። ونرى هذا ይሄንን እኛ አህለል ቢድዓዎች ጉዳቸውን አደባባይ ላይ ማውጣት በተመለከተ من أوجب الواجبات وأفرض الفرائض በእኛ ላይ አላህ ግዴታ ካደረጋቸው በእኛ ላይ አላህ ዋጅባቶች ካደረጋቸው ይበልጥ ዋጅባቶችና ይበልጥ አፍረድ ከሆኑት ነው ብለን ነው የምናምነው ይላሉ። ነቁሙ به لله رب العالمين ለዓለማቱ ጌታ ለአላህ Subhanahu Wa Ta'ala ብለን ከአላህ አጅር በመሻት የምናደርገው ነገር ነው ይላሉ። መርሐበን ያ ጣሊብ العلم ከተሰኘ ኪታባቸው ገጽ 29 ላይ መመልከት ይቻላል። እንግዲህ ዋዲህ የሆነ ነገር ነው። አላህ Subhanahu Wa Ta'ala ኸይር ለሻለ ሰው ወላሂ አላህ Subhanahu Wa Ta'ala ትክክለኛውን ጎዳና ለሻለ ሰው የዑለማዎቻችን አቋም ግልጽ ነው። የዑለማዎቻችን አቋም ግልጽ ነው ወላሂ። አይና ሱናን አጥብቀን እናዝ። السنة نجاة في الدنيا من البدع ونجاة يوم القيامة من النار። ከእሳት የምንድነው የቂያማ ቀን ዱንያ ላይ ከተለያየ ቢድዓ የምናመልጠው ሱናን አጥብቀን ስንይዝ ብቻና ብቻ ነው። صبر نفسك على السنة، صبري نفسك على السنة، صبر نفسك على المنهج الصحيح، صبري نفسك على المنهج الصحيح። ይሄ ነው በቃ ሞት እስከሚመጣ ድረስ ዕለተ ሞት ሞታችን ሞት መጥቶ ከዚች ዓለም እስከሚያነሳን ድረስ በሰለፎች ጎዳና ላይ መጠንከር ነው ያለን አማራጭ ይሄ ነው። يجب علينا أن نقف حيث وقف السلف الصالح። ሰለፉን الصالح እቆምበት ነው። ሰለፉን الصالح ደግሞ ሙብተዲዓዎችን አውግዘዋል። ሙብተዲዓዎችን በጣም ይጠሏቸዋል። በጣም ነው የሚያራክሷቸው። ቆሻሻ ሰዎች ናቸው። በአላህ ዲን ላይ የሚጨፍሩ ሰዎች ናቸው። እራቋቸው ነው የሚሉት ዑለማዎቻችን። በጣም ነው የሚያስጠነቅቁት ዑለማዎች። አትሳቅ፣ አትብላ፣ አትጠጣ። ዳዕዋ ለማድረግ ሐቋን ቁጭ ለማድረግ ያንን ባጢሉን እያነሳህ በመረጃ በመናገር ናም ቁዋ ካለህ ተእሲሩ ካለ ተጽዕኖ ማሳደር የምትችል ከሆነ መርሐባ ብለዋል ሼኹ ማለት ነው። መርሐባ ብለዋል። መጨረሻ ላይ በዛው በዘዋጅ ዙሪያ የተነሳው ማለት ነው መመክራቸው ሴቶች በተመለከተ ወንዶችንም በተመለከተ أختم بهذه القصة قصة زواج عمران ابن حطان። ዒምራን እብኑ ሒጣን የተሰኘ የሆነ ሰው ታሪክ مادح አብዱራህማን እብን ሙልጅም قاتل علي رضي الله عنه ዓልይን የገደለ የሆነን ሰው አብዱራህማን እብኑ ሙልጅም የተባለን የሚያወድስ የሆነው ዒምራን እብኑ ሒጣን መጀመሪያ ከሱና ሰዎች ነበር፣ እንደ ኢብኑ ከሲር አልቢዳያ ወኒሃያ ላይ እንደሚናገሩት ማለት ነው። ከጊዜ በኋላ ግን ተዘወጀ ኻሪጅየተን፣ ኻሪጅያ የሆነች የኸዋሪጆች አፍካር ያላት ሙብተዲዓ የሆነችን ሴት አገባ። ሙብተዲዓ የሆነችን ሴት ማለት ነው። ሊሩድሃ አን ዲን الخوارج ሲያገባት ምክንያቱ ከኸዋሪጆች ዲን ሊያወጣት ፈልጎ ማለት ነው። ከኸዋሪጆች ዲን ሊያወጣት ፈልጎ አገባት። فغيرته إلى رأي الخوارج ወደ ኸዋሪጆች አቋም ገለበጠችው። ገለብጣታለሁ ብሎ ተገለበጠ ማለት ነው። ከዛ ከጊዜ በኋላ ሱብሃንአላህ ዓሊይን ረዲየላሁ ዐንሁ የገደለውን አብዱራህማን ብኑ ሙልጅም የተባለን ሰው ያወድስ ነበረ ይሄ ሰው ማለት ነው። ተጠንቀቅ፣ ሴቶች አቅም የላቸውም፣ ሴቶች መንሃጅን አይቀይሩትም ብለህ የምትገባበት ከሆነ ናም ከነኚህ ሰዎች ተማር ነው። ሙመይዓ የሆነችን ሴት የምታገባ ከሆነ ሙመይዕ ታደርጋለች። ኢኽዋንያ የሆነች ሴት የምታገባ ከሆነ ኢኽዋንይ ታደርጋለች። ከፍርቀተል አህባሽ የሆነች ሴት የምታገባ ከሆነ ውበቷ፣ ገንዘቧ ማርኮ ቤት አላት፣ አዲስ አበባ ቦሌ ላይ ቪላ ቤት ሰርታለች፣ የጭነት መኪና አላት እያልክ ሱቅ አላት፣ ማከፋፈያ አላት እያልክ የምታገባ ከሆነ ዲን ከሌላት ነዓም እዛው ትዘፍቅሃለች ማለት ነው። ተጠንቀቅ፣ ابتعد እራቅ። ይኸው እቀይራታለሁ ብሎ ገብቶ ሴቷ ቀየረችው ማለት ነው። ታዲያ ወንድ ከሆነ ደግሞ من باب أولى ያንበረክክሻል፣ ወደ እሱ አቋም ይወስድሻል። ጫት የሚበላ ከሆነ ከጊዜ በኋላ እስኪ ቅመሽው እያለ ያበላሻል ማለት ነው። ይወስድሽ መንሃጅሽ ላይ እንድትላልና ከሱና እንድትወጪ ያደርግሻል ማለት ነው። ሐሰን አልበስሪ ረሂመሁላህ ምን ይላሉ? አታሁ ረጁሉን እሳቸው ጋር አንድ ሰው መጣ ከዕለታት አንድ ቀን። አልኢማሙ አልበጋዊ ሸርሁ ሱና ላይ ያስቀመጡት ነው። አታሁ ረጁሉን ሐሰን አልበስሪ ፈቃለ ኢነ ሊ ቢንተን ኡሒቡሃ፣ ሴት ልጅ ያለችኝ በጣም ወዳታለሁኝ አላቸው። ሴት ልጅ ያለችኝ በጣም ወዳታለሁኝ። ወቀድ ኸጠበሃ ገይሩ ዋሂድን ፈመን ቱሺሩ አለየ አን ኡዘውጅሃ፣ ብዙ ሰው አጭቷታል፣ ማን ለማን እንድድራት ትመክሩኛላችሁ ይላቸዋል ሐሰን አልበስሪ ማለት ለማን እንድድራት ትመክሩኛላችሁ? ሴት ልጅ ያለችኝ በጣም ወዳታለሁ እያለ ነው። إن لي بنتا أحبها وقد خطبها غير واحد فمن تشير علي أن أزوجها. قال حسن البصري من قالوا زوجها رجلا يتقي الله، الله የሚፈራ የሆነን ሰው ዳራት። አላህን የሚፈራ ሙብተዲ አላህን አይፈራም። ሙብተዲ አላህን አይፈራም። አስካሪ መጠጥ የሚጠጣ፣ ጫት የሚበላ፣ ሲጋራ የሚያጨስ፣ ፈለገው ሴት አጅነቢ ሴት ጋር የሚያተራምስ ሲሆን አላህን አይፈራም። ተቅዋ ማለት አላህ የከለከለውን ነገር የሚርቅና አላህ ያዘዘውን የሚታዘዝ የሆነ ሰው ነው። ይሄ ነው ተቅዋ ማለት። አላህን የሚፈራን ሰው ዳራት አሉት። زوجها رجلا يتقي الله አላህን فإنه إن أحبها እችን የምትወዳትን ሴት ልጅ አላህን ለሚፈራ ሰው ከዳርካት أكرمها إن أحبها ከወደዳት أكرمها ያከብራታል አሉ። አክብሮ በደንብ አድርጎ ይይዛታል አሉ። وإن أبغضها ከጠላት ቢጠላት እንኳ ከጠላት ለምን ትክክለኛ አላህን የሚፈራ ሰው ሆኖ ለምን ጠላት አይባልም። እንዲህ ያለ ነገር ሸሪዓችን ውስጥ የለም። ለምን አይባልም። ሐታ ነብዩ ዓለይሂ ሰላቱ ወሰላም ባለቤታቸውን ሊፈቱ አስበው ነበር አይደል? ሊፈቷት አስበው ነበር። ትልቅ ሰው ከሆነች በኋላ አትፍቱኝ፣ እኔ ጋር የምትመጡበትን ቀን ለአይሻ አሳልፌ ሄጄ እሰጣለሁኝ፣ አሳልፌ ሰጥቼዎታለሁኝ፣ ፊ ዱንያ ወልአኺራ የሰው ሚስት መሆን እፈልጋለሁኝ ብላ አለች። ተናዙል አደረገች። መልእክተኛው መርሐባ ነው። ለምን ይጠላሉ የሱና ሰዎች ሰለፊያዎች? ይሄ አይባልም። ይሄ አላህ Subhanahu Wa Ta'ala ልብ ላይ የሚያስቀምጠው ነገር ምን ማድረግ ይቻላል? እሺ አንቺም እኮ ሰለፍያ ሆነሽ የምትጠይው እኮ ሊሆን ይችላል፣ ባልሽ ማለት ልጥሉ ትችያለሽ እኮ። እና فإنه إن أحبها أكرمها ያከብራታል፣ وإن أبغضها ከጠላት ደግሞ لم يظلمها አይበድላትም። አላህን ይፈራልና አይበድላትም። ስለዚህ መዳር ያለብህ አላህን የሚፈራ ሰው ነው። ሙብተዲ አላህን ይፈራል። የቀለጠ በመንሃጁ ላይ የቀለጠ ሰው አላህ Subhanahu Wa Ta'ala በፍጹም አይፈራም። መልእክቱ ግልጽ ይመስለኛል። ነዓም ረጅም ደቂቃዎችን ቆይታ አደረግን። መልእክቱ ግልጽ ነው፣ ዋዲህ ነው። ሐቅ ለሚፈልግ ሰው ማለት ነው። ከሙብተዲ ጋር አትሸሽ። በትዳርም ይሁን በድር በመስጂድ በመገንባት የተለያየ ተቋም ነገር በመስራት የተለያዩ መዳሪሶችን በመስራት በቃ ሙብተዲ ጋር ራስህን አግልል ነው። ዑለማዎች የተናገሩትን የምሰማ ከሆነ ማለት የሱና ዑለማዎች ያስተላለፉትን መልእክት የምሰማ ከሆነ እራቅ፣ አትገናኝ ከነሱ ጋር እራቅ ነው። ሐቅ ላይ ካሉት ወንድሞችህና እህቶችሽ ጋራ ወንድሞችህ ወንድ ከወንድ ጋር ሴቶች ከሴቶች ጋራ ና ማድረግ ያለብንም የሰለፊያን ጎዳና መርዳት ካለብን በዚህ መልክ ነው መርዳት ያለብን ነው። أسأله سبحانه وتعالى أن يختم لنا بالحسنى وأن يثبتنا على الإسلام والسنة حتى نلقاه. هذا والله أعلم، وصلى الله وسلم على نبينا محمد.